ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።
ሰላምና ጤና ለእናንተ ውድ የቃለ ቲዩብ አድማጮቻችን፣ የማለዳውን ዜና ይዤ የቀረብኩት እኔ ቃል ኪዳን ሰለሞን ነኝ። አብራችሁን ቆዩ። ለአብሮነታችሁ subscribe፣ share፣ like ማድረጉን አይርሱ። በቅድሚያ አርዕስተ ዜና። የኢትዮጵያ መንግስት በህገወጥ መንገድ በእስር ላይ የቆዩ የኦሮሚያ ነጻነት ግንባር ኦነግ አመራሮችን ይቅርታ እንዲጠይቅና የጉዳቱን ካሳ እንዲከፍል ዓለም አቀፍ የሰብአዊ መብት ተሟጋች ሂውማን ራይትስ ዋች ጠየቀ። የመንግስት ሰራተኞች አዲሱ የደሞዝ ጭማሪ እንደጠበቅነው አይደለም ሲሉ ተናገሩ። የኢትዮጵያ መንግስት በህገወጥ መንገድ በእስር ላይ የቆዩ የኦሮሚያ ነጻነት ግንባር ኦነግ አመራሮችን ይቅርታ እንዲጠይቅና የጉዳቱን ካሳ እንዲከፍል ዓለም አቀፍ የሰብአዊ መብት ተሟጋች ሂውማን ራይትስ ዋች ጠየቀ። የሂውማን ራይትስ ዋች የአፍሪካ ቀንድ ዳይሬክተር ላቲሺያ ባደር በኤክስ ገጻቸው መንግስት በህገወጥ መንገድ ለ4 ዓመታት አስሮ ላቆያቸው ፖለቲከኞች ይቅርታ የሚጠይቅበትና ካሳ የሚከፍልበት ጊዜ ነው ብለዋል። ሂውማን ራይትስ ዋች ሰኞ ጳጉሜ 4 2016 ባወጣው መግለጫ ከእስር የተፈቱ የኦነግ አመራሮች መታሰር ይቅርና በቁጥጥር ስር መዋል አልነበረባቸውም ብሏል። ያለ ፍርድ ቤት ትዕዛዝና ክስ ሳይመሰረትባቸው ለ4 ዓመታት በእስር ላይ የቆዩት ኦነግ አመራሮች አብዲሳ ረጋሳ፣ ሚካኤል ቦረን፣ ኬነሳ አያና፣ ለሚ ቤኛ፣ ዶክተር ገዳ ኦልጅራ፣ ገዳ ገቢሳ፣ ዳዊት አብደታ ናቸው። እነዚህ ከፍተኛ የኦነግ አመራሮች የፖሊስ አባልን በመግደል እንዲሁም በአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ በቁጥጥር ስር መዋላቸው ይታወሳል። እነዚህ አመራሮች በተለያዩ ጊዜያት ከእስር እንዲለቀቁ በፍርድ ቤት ተወስኖ የነበር ቢሆንም በእስር ቤት እንዲቆዩ ስለመደረጋቸው ጠበቆቻቸውና ፓርቲው ሲገልጽ ቆይቷል። የኢትዮጵያ ሰብአዊ መብት ኮሚሽንና ሂውማን ራይትስ ዎች ጨምሮ የሰብአዊ መብት ተሟጋቾች ያለ ክስ በእስር የቆዩ የኦነግ ፓርቲ ፖለቲከኞች ከእስር እንዲለቀቁ ሲጠይቅ ነበር። እነዚህ ሰባት አመራሮች ከእስር የተፈቱት ባለፈው ሳምንት ሐሙስ ነሐሴ 30 2016 ዓ.ም ነበር። ክስ ሳይመሰረትባቸው 4 ዓመት ለሚሆን ጊዜ በእስር የቆዩት ፖለቲከኞቹ ቡራዩ ከሚገኘው ፖሊስ ጣቢያ በዋስ መለቀቃቸውን የፓርቲው ቃል አቀባይ አስታውቀው ነበር። ሂውማን ራይትስ ዋች በመግለጫው መንግስት ፖለቲከኞች ከእስር እንዲፈቱ የተላለፈ በርካታ የፍርድ ቤት ትዕዛዞችን ችላ ብሏል ሲል ወቅሷል። ዓለም አቀፍ የሰብአዊ መብት ተሟጋች ተቋም በጥናቱ የፖለቲከኞች መብት በመንግስት ኃላፊነት በተደጋጋሚ መጣሳቸውን ገልጿል። ተቋሙ ከጠቀሳቸው የመብት ጥሰቶች መካከል ቤተሰቦቻቸውና ጠበቆቻቸው ያሉበትን ሳያውቁ በግዳጅ ተሰውሯል የሚል አንዱ ነው። ከዚህ በተጨማሪ ባለስልጣናት ፖለቲከኞች በየወቅቱ በየጊዜውና ይፋዊ የእስር ቦታቸው ያዘዋውሯቸው እንደነበር የመብት ድርጅት ጠይቋል። ፖለቲከኞች ያለ መብራትና ውሃ አቅርቦት በፖሊስ ማሰልጠኛ ካምፕና ዶሮ እርባታ መጋዘኖች ውስጥ በመታሰራቸው ኬኔሳ አያናና ገዳ አብዲሳ በእስር ላይ ያሉ ከባድ የጤና ችግር አጋጥሟቸው እንደነበርም መግለጫ አሳውቋል። ቤተሰቦቻቸውና ደጋፊዎቻቸው ፖለቲከኞቹ መፈታታቸውን በደስታ ተቀብለው ያለው ተቋሙ፣ ነገር ግን ለዘፈቀደ እና ለረጅም ጊዜ ከእስራት የመዳረጋቸው ምክንያት አሁን ድረስ ሁሉንም ፖለቲከኞች አደጋ ላይ ጥሏል ሲል አትቷል። ሂውማን ራይትስ ዋች አክሎም በሰላማዊ የፖለቲካዊ እንቅስቃሴ የተሰማሩ ወገኖች ሕይወታቸውና ነጻነታቸው ለአደጋ እንደተጋለጠ እንዲሰማቸው የሚያደርጉ ጉዳዮችን መፍታት አለበት ሲል አሳስቧል። አሜሪካን ጨምሮ የኢትዮጵያ አጋሮች የኢትዮጵያ ባለስልጣናት ተቃዋሚዎች ያለ ክስ ማሰር እንዲያቆሙ ጫና ማድረግ አለባቸው ሲል ተቋሙ በአጽንኦት ገልጿል። የሂውማን ራይትስ ዋች የአፍሪካ ቀንድ ዳይሬክተር ላቲሻ ባደርን በተመሳሳይ የኢትዮጵያ አጋሮች እየተካሄደ ያለው ዘፈቀደ እስራት እንዲቆም ግፊት እንዲያደርጉ ጥያቄ አቅርበዋል። የመንግስት ሰራተኞች አዲሱ የደሞዝ ጭማሪ እንደጠበቅነው አይደለም ሲሉ ተናገሩ። ከመስከረም 1 ጀምሮ ተግባራዊ ይሆናል ተብሎ የሚጠበቀው አዲሱ የደሞዝ ማሻሻያ ጥናት የሚኒስትሮች ምክር ቤት ከማጽደቁ አስቀድሞ ሰራተኞችን ማወያየት እንዳለበት በድጋሚ መታየት እንዲኖርበት ተጠይቋል። ካፒታል ያነጋገራቸው ሰራተኞች እንደገለጹት የደሞዝ ማሻሻያ አሁን ያለበት የኑሮ ሁኔታ እንደተባለው ከግምት ያላስገባና እንደጠበቁት እንዳልሆነ አስረድተዋል። ስለ ደሞዝ ማሻሻያ ጠቅላይ ሚኒስትሩ በተናገሩ ሰዓት እጅግ በጣም ጠብቄ ነበር፣ ነገር ግን አሁን ከዛ የተለየ ነገር ነው የሆነው ሲሉ ስማቸው እንዲጠቀስ ያልፈለጉ አዲስ አበባ ውስጥ በአንድ መንግስት ትምህርት ቤት የሚያስተምሩ መምህር ለካፒታል ተናግረዋል። የደሞዝ ማሻሻያ ይደረግልን መባሉን ተከትሎ ከመኖሪያ ቤት ኪራይ ጀምሮ ከምግብና ምግብ ነክ ያልሆኑ እቃዎች ጨምሮ የዋጋ ንረቱ በእጥፍ እየጨመረ ሰራተኞች ለካፒታል ያቀረቡት ቅሬታ ያመለክታል። ይህ እንኳን ተፈጻሚ ይሁን ከተባለ የስራ ግብር እንዲቀነስ መደረግ አለበት በማለት ተናግሯል። ጠቅላይ ሚኒስትሩ የደሞዝ ጭማሪ በሚመለከት ከክልል ርዕሳነ መስተዳደሮች፣ ከፌዴራል መንግስት ባለስልጣናትና ከግል ባንኮች ፕሬዝዳንት ጋር በተደረገ ውይይት ላይ እንደተናገሩት በተለይ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች የሚደረገው የደሞዝ ጭማሪ በኢትዮጵያ ታሪክ ታይቶ አይታወቅም ብለዋል።
በአዲሱ እርከን ከተካተቱ የመንግስት ሰራተኞች ውስጥ የጤና ባለሙያዎች ይገኙበታል። ካፒታል ያናገራቸው እነዚህ ባለሙያዎች እንደሚሉት ቀድሞ የመሰለን ጭማሪው በአንድ ጊዜ እስከ 10 ሺህ ብር የሚያህል ገንዘብ ቢሆንም በተቃራኒ የሆነው ግን ያሳዝናል። አሁን ላይ ከ1500 ብር በታች ነው የተጨመረልን። ይህ ደግሞ ተመልሶ በስራ ግብር የሚቀነስ መሆኑ የተደረገው ጭማሪ ሳይሆን ተስፋ ብቻ ነው በማለት ቅሬታቸውን አቅርበዋል። የደሞዝ ጭማሪ መኖሩን መንግስት መናገሩን ተከትሎ በማግስቱ ሁሉም ነገር ዋጋ በሁለት እጥፍ ጨምሯል። በዚህም ሰራተኛውም ሆነ በዝቅተኛ ኑሮ ላይ የነበሩ ሰዎች ምንም የተሰጣቸው ነገር ሳይኖር ጭማሪ እጃቸው ሳይገባ የኑሮ ውድነት ተሳስቦ ቀጥሏል ሲሉ ሁኔታውን በምሬት ገልጸዋል። ከቀናት በኋላ ተግባራዊ ይደረጋል ተብሎ የሚጠበቀው ረቂቅ ጥናቱ ላይ እንደተገለጸው ዝቅተኛ ደረጃ የመነሻ ደሞዝ በመንግስት መስሪያ ቤቶች አሁን በስራ ላይ ካለው ብር 1100 የመነሻ ወደ 4760 ወይም 332.73% የተደረገ ሲሆን ከፍተኛ ደረጃ የመነሻ ደሞዝ ደግሞ በከፍተኛ ትምህርት ተቋማት የሚገኙ የፕሮፌሰር ስራ መደብ ካረፈበት የመነሻ ደሞዝ ብር 20,468 ሲሆን ይህ ተደርጎ የተባለው ጭማሪ በ5% ወይም 1023 ብር እንደሆነ ካፒታል በረቂቅ አዋጁ ተመልክቷል። ከመስከረም 1 ቀን 2017 ጀምሮ ተግባራዊ እንዲደረግ ለውሳኔ የቀረበውና በገንዘብ ሚኒስቴር እንዲሁም በሲቪል ሰርቪስ ኮሚሽን አማካኝነት ጥናት ተደርጎበታል የተባለው ይህ የሰራተኞች የኑሮ ውድነት ጫና መደጎቢያ ደሞዝ ማሻሻያ ረቂቅ ለሚኒስትሮች ምክር ቤት በቀን 28 12 2016 ዓ.ም መቅረቡን ለማወቅ ተችሏል። ውድ የካልቲዩብ አድማጮቻችን፣ ካልቲዩብ ለአዲሱ ዓመት እንኳን አደረሳችሁ ይላል። መልካም አዲስ ዓመት።